በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ዘረኛ ሆይ እረፍ።
ዘረኛ ሆይ እረፍ፣ ዘረኛ ሆይ እረፍ፣ ዘር መቁጠር ይቅርብህ። ስትፈጠር እኮ አንድ አካል አንድ ነህ። ዘር መቁጠር አይበጅም ላንተም ለእኔም ለሱም። መሰረት የሆኑን ዘር መቼ ቆጠሩ ሔዋንና አዳም። ዛሬ ተከፋፍለን በዘር በቀለሙ፣ ሞት በመጣ ጊዜ ይቅርና አለሙ። እስኪ ማንን መርጦ ማንን ይተው ይሆን? ማንንስ በድሎ ማንን ይክስ ይሆን? የሰው ልጅ በሙሉ ፍጥረቱ አንድ ነው። ታዲያ ዘር መቁጠሩን ዛሬ ማን አመጣው?
ኧረ እኛ ስናድግ ዘር መቼ ቆጠርን? አንቺም እኔም እሷ አንድ ነን ተባብለን እንዲህ ነው ያደግነው መከፈል ሳያውቀን። ዛሬ ፌስቡክ እንጂ እንዲህ ያናወጠን፣ ተዋደን ተፋቅረን እርስ በርስ ተያይዘን የታመመ ጠይቀን የተራበ አጉርሰን በህብረት ነበር ያቆምናት ኢትዮጵያን። ዛሬ ላይ ነው እንጂ መርዝ የተረጨብን ብሔር ሃይማኖት እያሉ ከፈሉ።
እስኪ መከፈልን ምንድን ነው የጠቀመን? የምስኪኑን ሕይወት በከንቱ እያጣን ተከፍለን ተከፍለን በየብሔራችን ፖለቲካ ጥማት ወጣ ባናታችን። ኢትዮጵያዊ ተነሽ ጸልይ ለአምላክሽ፣ ዘር ቆጠራን ትተሽ በአንድነት እንሁን እንፋቀርልሽ። ትናንትም አለፈ ብለነው ነፍስ ይማር፣ ለምን አንነቃም? ማን የሰጠን ብሔር?
ዘረኝነት አይሻም ክፉ በሽታ ነው። እስኪ የስንቱን ቤት በታትኖ ያስቀረው። ኧረ ሆድ ይፍጀው ነው የየቤቱን ጉዳት። የድሮን ሶሪያ እስኪ ተመልከቷት። ትናንት የምታምር ያችን ውብ ከተማ ዛሬ ፈራርሳለች በልጆቿ ታማ። ኧረ ምን ሊበጀን ለምንስ ሊጠቅመን? እስከ መቼ ድረስ እርስ በርስ ተፋጅተን? ሳናቅ ብናጠፋ ጥፋቱ ቀላል ነው። እያወቁ ማጥፋት ፈጣሪን መካድ ነው።
እስኪ ዘረኝነት ምንድን ነው የሚጠቅመን? የልጆችን ሀሳብ እኛው እያወክን እየበታተንን ፊደል በመቁጠሪያው ዘር መቁጠር ካሳየን፣ የሕፃኑን ተስፋ እኛው ካጨለምን፣ ታዲያ ነገ ጠዋት ይችን ኢትዮጵያን ማን የሚቀበለን? እጅ ለእጅ ተያይዘን መጸለይ ነው እንጂ ብሔርሽ ብሔሬ መባል ምን ሊበጅ? አምላኩን የሚወድ ዘረኛን ይጠላል። ለጠየቀው ሁሉ የአዳም ዘር ነኝ ይላል። ያ ሰው ነው ትክክል ንጹሕ ኢትዮጵያዊ፣ ብሔራዊ ሳይሆን ቋሚ ሀገራዊ።
እውነት ነው እህቴ፣ መከፈል አይሻንም። ከኢትዮጵያ ውጭ ሌላ ሀገር የለንም። የሰው ልጅ መገኛ የጥንት የጠዋቷ ከዘር የጸዳ ነው ድሮ መሰረቷ። ሃይማኖት ልዩነት በእርሷ ላይ ይሆናል፣ ግን ሁሉም እምነቱን እንደራሱ ይወዳል። ስለዚህ መፍትሄው መንገዱ ይህ ነው። አንቺም በሃይማኖትሽ እኔም በሃይማኖቴ ተመስገን ማለት ነው። ኢትዮጵያ ከፍ ትበል ከዓለም ሁሉ በልጣ፣ ያላገኘ አግኝቶ ያገኘ አይጣ። ኢትዮጵያ ለዘላለም ትኑር። አሜን።
ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር አሜን። ይቆየን።